ሀቢባ እንግዲህ ወጥታ ይቅርታ ጠይቃለች። የኦርቶዶክስ እምነት ተከታዮች በሙሉ ይቅር በሉኝ ብላለች። ባደረግኩት በሸለምኩ ሽልማት ያው አላወቅኩም እኔ ይሄ ነገር ይፈጠራል ብዬ፣ ግን ብሯን ባለመስጠቷ እኔ ሸልሚያታለሁ ብላ ያው ወጥታ፣ እንዲሁም እንግዲህ ነጠላ ለብሳ፣ ያው ነጠላ በመልበሷም አስመሳይ ምናምን አትበሉ እንደዛ ማለት ነው። እኛም በቤቱ እየኖርን ብዙ አስመሳዮች አለን። እች ልጅ እኛን በማክበር ነው ነጠላ የለበሰችው እንጂ አለመልበስም ትችል ነበረ። Human hair ዋን ድቅን አድርጋ ገጭ ብላ ትመጣ ነበረ። ግን አባቶችን በማክበር ነው ያንን ያደረገችው እና ያው በሌላ ነገር በቃ እየኮረኮሟት ነው። ሲቀጥል ታርቀዋል፣ እግዚአብሔር ይመስገን። ያው በብዙ ድካም በብዙ ልፋት ከብዙ ከብዙ ውጣ ውረድ በኋላ ግን እኔ ያሳሰበኝ ነገር አሁን ታርቀው እውነት ልብ ለልብ ይቅር ተባብለው አብሮ መኖር ይችሉ ይሆን? እኔ አሳስቦኛል። አብረው ይቀጥሉ ይሆን? እንደው ቅሬታ አይፈጠርም? ምክንያቱም ይሄ የሁላችንም በቃ ሁላችንም ተወዛግበንበት ያለው ጉዳይ ነው ማለት ነው። ለምን ያው በእርግጥ ይቅርታ ይቅርታ ሲባባል ሰው ንጹሕ ልብ ሊኖረው ይችላል። ግን ቅሬታ መጥፎ ነው። በነገራችን ላይ ልብ ይሻክራል። እናንተ በዚህ ጉዳይ ምን ትላላችሁ? እኔ ግራ ገብቶኛል። ግን መታረቃቸው በጣም ነው ደስ ያለኝ እና እግዚአብሔር ይመስገን። እናታችን ሀቢባም እንወድሻለን። አሁን ደግሞ ወንድማችንን መጋቢ ሐዲስ ነው የሚባለው። እኔ በእርግጥ አላቅም፣ ግን እሱን ይዘው እየቀጠቀጡት ነው ማለት ነው። ሌላ ሴት አግብቷል፣ በስርዓተ ተክሊል አግብቶ ከእንደገና ሌላ ሴት አግብቷል። እንዴት መጋቢ ሐዲስ ሊባል ይችላል? በቃ እየተባለ ወንድማችን ስሙ አማኑኤል ዛ አማኑኤል ነው አማኑኤል ነው መሰለኝ የሚባለው። በነገራችን ላይ ስም ስናወጣ ለልጆቻችን ለራሱ ጥንቃቄ እናድርግ። አማኑኤል ምን ማለት ነው? አማኑኤል እንደዚህ ሚካኤል ምናምን ስም እንደዛ ተብሎ አይወጣም። ብዙ ጊዜ ይነገራል። ጥንቃቄ እናድርግ። በተለይ ኦርቶዶክሳውያን ስም ስናወጣ አማኑኤል ተብሎ ልጅ አይወጣም ስም አማን። ኧረ በስመ አብ፣ ያኔ በጣም ይከብዳል። እኔ በነገራችን ላይ ይህን ከአባቶች ስለሰማሁ ነው እንጂ እኔ አላቅም። ብቻ እግዚአብሔር እንኳን ሰላም ወረደ አለ ረዋ፣ ባልና ሚስቱ ታረቁ፣ ቤታቸው በበረከት ይሙላ። እኔ ግን አሁን እንደ ይቅር ለእግዚአብሔር ሲባባሉ ለራሱ እንደ ወይኔ ጉዴ በቃ ፍቅራቸው እንደው እንደ ድሮ ይሆን ይሆን? እኔ እኮ ስለ እነሱ ፍቅርና ስለ እነሱ ትዳር እኔ እንቅልፍ አጣው፣ እንቅልፍ አጣው። ሰላም ውድና የተከበራችሁ ቤተሰቦች እንዴት ከረማችሁልኝ? እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ከረማችሁልኝ? እንዴት ናችሁ? ደግ ናችሁ? ደህና ናችሁ ወይ? ክብሩን ይውሰድ መድኃኔዓለም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በጣም ደስ ብሎኝ በደስታ ነው የመጣሁት። እንግዲህ አሁን ለታ በለቀኩት ወይ ትናንትና ነው መሰለኝ የለቀኩትኝና ቪዲዮ እህታችንና ወንድማችን ታርቀዋል፣ ታርቀዋል በህዝብ ፊት ማለት ነው። ስለ ሁሉም ነገር ክብሩን መድኃኔዓለም ይውሰድ። የእውነትን የእውነት በትዳር መሀል ውስጥ መጋጨት ያለ ነው፣ መጣላት ያለ ነው እና ይቅር ለእግዚአብሔር ተባብሎ ደግሞ በአንድ መሆናቸው በእውነት በጣም ነው ደስ ያለኝ ማለት ነው። እና እንዲሁም እህታችን ሀቢባ ወታ የኢትዮጵያ ኦርቶዶክስ እምነት ተከታዮችን ሁሉንም ይቅርታ ጠይቃለች። እኛም ይቅር ለእግዚአብሔር ብለናል። ያው ነጠላ ለብሳ በመውጣቷ ማስመሰል ነው ምናምን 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 የሚባልም አለ። በዚህ ምድር ላይ ስንኖር በነገራችን ላይ ሁላችንም አስመሳዮች ነን፣ አስመሳዮች ነን ሁላችንም ማለት ነው። ነጠላ ለበስንም ምንም አልንም ምንም አስመሳዮች ነን። በነገራችን ላይ አንድ ሰው ሀቢባ አንድ ጊዜ የሰው ልጅ ወጥቶ ይቅርታ ከጠየቀ በኋላ እኔን ሊያሸማቅቁኝ ነው፣ እኔን አንገት ሊያስደፉኝ ነው፣ እኔን እንዲህ ነው ባትል ጥሩ ነው። ማንም ማንንም አንገት አያስደፋም። በቃ እዚህ ጋር ስህተት ተሰርቷል። አዎ ስህተት ተሰርቷል። ቅድሚያ ያው ባልና ሚስቶቹ እንግዲህ የቤታቸውን ገበና ይዘው መጥተው በጣም በተለይ እቺ ወሽመጤን በጠሰችው የምትለዋ በቃ እንዴት ነው መቀባበያ ነበረ ህዝቡ ዘንድ። በስመ አብ ወሽመጥ ምንድን ነው? ወሽመጥ ምንድን ነው? ወሽመጤን ሰበረችው፣ ወሽመጥ ምንድን ነው? ምናምን ምናምን እያሉ ያው በአባቶች እንግዲህ ዩቲዩብ ማን ነው ቲክቶክ ላይ እርቅ ተወራርዷል ማለት ነው። ደግሞ መጋቢ አማኑኤል የሚባል ወንድማችን እንግዲህ እኔ አላቅም የቤተ ክርስቲያን ክህነት ይኑረው ምን ይሁነው፣ እሱም ወጥቶ እያስታረቀ ነበረ። ከዛ በስተመጨረሻ ደግሞ ወደ እሱ ዞረዋል ማለት ነው። አሁን ቤተ ክርስቲያን እናቶ እየሰጠችው አልተማረም፣ ስርዓተ ቤተ ክርስቲያንን አላወቀም። እንዴት መጋቢ ሊባል ይችላል? መጋቢ ሐዲስ ነው የሚባለው። እንደዛ እንዴት ሊሆን ይችላል? ቅጥቅጥ እያደረጉት ነው በነገራችን ላይ ማለት ነው። እና አግብቶ ፈቶ ሌላ ነው ያገባው። እንደዚህ ነው የሰው ሕይወት በቃ በጣም አበላሽቷል። እሱ ሞቶ ይጠየቅልን እያሉ አሁን እነዛ ከታረቁ በኋላ ሌላ አጀንዳ ተከፍቷል ማለት ነው በወንድማችን ላይ። እኔ በነገራችን ላይ ወንድማችን ያው የኦርቶዶክስ እምነት ተከታይ መሆኑን ስለ ቤተክርስቲያን እንደዚህ ገቢ ማሰባሰብ አንዳንድ ነገሮች ሲያደርግ ነው የማቀው። Social media ላይ እንደ ማንኛውም ሕዝብ ነው። ግን በተለይ social media ላይ የምንወጣ ሰዎች ጥንቃቄ ልናደርግ ይገባል። ምክንያቱም እኛ አባቶች አሉን ማለት ነው። ቤተክርስቲያን መርጣ አክብራ ያስቀመጠችልን አባቶች ስላሉ ይህንን ነገር በእውነቱ ለአባቶች ሰጥተን ያለበት ደብር ተወልዶ ወይ ደግሞ የሚያገለግልበት ቦታ ላይ ይሄ ማዕረግ ተሰጥቶታል ወይ ይሄ ነገር አለው ወይ ተብሎ ቢጠየቅ መልካም ነው። አዎ ምክንያቱም በጣም ከባድ ነው ማለት ነው። እንደዚህ ነው እከሌ እንደዚህ ነው። በነገራችን ላይ የእኛን ጉድፍ አይቶ ማን ነው የሰውን ጉድፍ ከማየት የኛ የራሳችንን ጉድፍ እያየን እውነት እውነቱን ብንመሰክር ለእኛም ለሀቃችን ለመንገዳችንም ጥሩ ነው ማለት ነው። እና በተለይ ይሄ ጆከር ወንድማችን በጣም ዋጋ ከፍሏል ማለት ነው። በተለይ በማስታረቁ ዙሪያ ላይ ያው እነ ሀቢባን በጣም ይዞ በቃ እየቀጠቀጣቸው ነበረ ማለት ነው። በእርግጥ እሱ የኦርቶዶክስ እምነት ተከታይ አይደለውም፣ ግን በቃ ቤተክርስቲያኑ ይቅርታ መጠየቅ አለባት ብሎ ነበረ ወንድማችን። እኛም እናመሰግናለን። እንዲሁም እህታችን ሀቢባ እኛ እንወድሻለን፣ እናመሰግናለን። እኛ የእውነት ነው ምላችሁ የኢትዮጵያ ኦርቶዶክስ እምነት ተከታዮች እንዲሁም ሙስሊሞች እንዲሁም በሌላ እምነት የሚኖሩ ወገኖች ተከባብረንና ተዋደን ነው የምንኖረው። ይሄ በተለይ ደግሞ ኦርቶዶክስና የሙስሊም እምነት ተከታዮች ግልጽና ግልጽ ነው ማለት ነው። በጣም በቃ ተሳስረን አብረን የኖርን ነው። አንቺ ሃይማኖት እንዲህ ነው፣ አንቺ ሃይማኖት እንዲህ ነው። ጎረቤት ሆነን እንኳን አብረን እየጠጣን አብረን እየበላን እስቲል አሁን ለራሷ አለ። እኛ አይምሯችን፣ አይናችን፣ ጆሯችን ተዘግቶ ነው እንጂ በተለይ አሁን እኔ መርካቶ አካባቢ የሆነ ሰው ለመጠየቅ እንጂ እዚህ ጋር ሙስሊም እህት አለች፣ እዚህ ጋር ደግሞ ኦርቶዶክስ አለች። የእኛ ጾም ጊዜ የጾም ምግብ ሰርታ ምናምን ሾርባ እንኳን ስትሰራ በተለይ አንዳንድ ጊዜ ጾማችን ሮመዳን ላይ የሚሆንበት ጊዜ አለ። የእነሱን የጾም ታደርግና ለእኛ ደግሞ ጾም በሌለው ነገር ነው ሰርታ የምትሰጠው። እኔ በጣም ተገርሜ፣ ምክንያቱም እኔ አካባቢ የለም ማለት ነው። እኔ ትንሽ የክፍለ ሀገር ልጅ ነኝና በቃ በጣም ነው የገረመኝ ያላቸው ፍቅር። እኛ 9 ሰዓት አይደለም የምንበላው፣ ቡና አቅርባ እየጾመች እንኳን ማለት ነው እግዚአብሔርን ቡና አቅርባ በቃ እንደዚህ አይነት ፍቅር ያለን ህዝቦች ነን። በነገራችን ላይ ታሪካችንን እናንተ መታችሁ አታደበላልቁን፣ እኛ እንኑርበት። ተዋደን ተስማምተን ተፈቃቅረን የምንኖር ነንና በተለይ እንደዚህ አይነት በስርዓተ ቤተክርስቲያን ጋብቻቸውን የፈጸሙ በየትኛውም ቦታ ላይ ያሉ ወገኖቻችንም ውስጣቸውን በደንብ ጠይቀን መርምረን ብንሸመግልም ጥሩ ነው እና በጣም ነው የምንዋደደው እኛ ማለት ነው። ይሄ የታወቀ ነው።
ዓለም የመሰከረላት፣ እኔ ቆሻሻዋ እኔ ደካማ ሳልሆን የኢትዮጵያ ኦርቶዶክስ እምነት ተከታይ ሙስሊሞች ዓለም የመሰከረልን ማለት ነው። ፍቅራችን ሁሉ ነገራችን። አሁንም እግዚአብሔር ፍቅራችንን ያብዛው። እኛ ማንንም በቃ እንኳን አይደለም ወደ ጠላታችንንም እንወዳለን። የትኛውም እምነት ተከታዮች ግን አንገቴን ሊያስደፉኝ ወንድሞቹ በቃ እንዴት ነው ወንዶች ስለነበሩ እህቶች ስለነበሩ ያው አንዳንድ ጊዜ ማለት ነው guys social media ላይ ስንወጣ በነገራችን ላይ ሁሉም ሰው ይወደናል ማለት አይደለም። ለምን የሚጠላንም ሰው ካለ ገብቶ ሊቀጠቅጠን ይፈልጋል። ሊቀጠቅጠን ሊያዋርደን። እኔ አሁን አቢባ እወዳታለሁ። እኔ እዚህ social media ላይ ማንም ሰው የምጠላው የለም። ሁሉንም እወዳችኋለሁ። በቃ ለምንድን ነው የምወዳቸው? ሰው በመሆናቸው ብቻ ልወዳቸው ይገባል። ስራቸው ይሄ ምን ጥርሲያቸው ቅበጥ አይመለከተኝም። ግን ሰው በመሆናቸው ሊወደዱ ይገባል። ማንም በቃ እየገቡ እሷን በቃ ተቻችዬ ተቋቁሜ ታግሼ ምናምን አለች። እባካችሁ እኛ ድሮ ድሮ ማለት ነው ድሮ ድሮ የአንቺ ብሔር ይሄ ነው የአንተ ብሔር ይሄ ነው ተባብለን አልኖርም። አማራው ከኦሮሞ፣ ኦሮሞ ከአማራ፣ አማራው ከጉራጌ፣ ከትግሬ እኛ በቃ እንዴት ነው በሀገራችን ደረጃ ላይ በቃ ይሄ እኔ ምን አይነት መርዝ መጥቶ እንደተበከልን እንደተረጨብን ለራሱ አላቅም። ገብርኤልን ነው የምላችሁ። በቃ ስመ አብ ወወልድ ወመንፈስ ቅዱስ። እውነት ሁላችንም በየሃይማኖታችን ልንጸልይ ይገባል፣ ይሄ መርዝ ከሀገራችን ላይ እንዲወጣ። እቺ ልጅ አሁን ስለ ብሔር አትናገር፣ ስለምን አትናገር፣ ስለምን ግን ያለው ነገር ትንሽ ከበድ ይላል ማለት ነው። ስለ ሁሉም ነገር እግዚአብሔር ይክበር ይመስገን። ክብሩን መድኃኔዓለም ይውሰድ። እልሞም ታርቀዋል። ግን እኔ ሀሳብ ይዞኛል፣ እውነት ሀሳብ ይዞኛል። ለምን ሀሳብ ያዝሽ አትሉ? አሁን ታርቀው የድሮ ፍቅራቸው ይቀጥላል። ልጁ ወሽመጥ የተበጠሰ እያለ ይቀጥላል ወይንስ ምንድን ነው እሱ ነገር? እኔ ግራ ግብት ብሎኛል guys፣ የእውነቴን ነው የምላችሁ።